አምላክ እንደሆንኩ ከእኔም በቀር ሌላ አምላክ እንደሌለ እዩ። እኔ እገድላለሁ፣ አድንማለሁ፣ እመታለሁ፣ እፈውስማለሁ፣ ከእጄ የሚያድን የለም ይላል። ይህን ማን ያለው? እግዚአብሔር አምላክ። እግዚአብሔር አለ እኔ ብቻዬን እንደሆንኩ እዩ አለ። ከእኔም በቀር አምላክ እንደሌለ እዩ አለ። እኔ እገድላለሁ አለ። እኔ አድናለሁ አለ። እኔ እመታለሁ አለ። እኔ እፈውሳለሁ አለ። ከእጄ የሚያድን ማንም የለም። ማን አለ? ይሄ የሰራዊት ጌታ እግዚአብሔር። በጣም በሚገርም ሁኔታ በሐዲስ ኪዳን ይህን የሚያደርገው ማን ቢሆን ጥሩ ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ። የት አለ? ራሱ በዮሐንስ ወንጌል ምዕራፍ 5 ከቁጥር 21 ላይ እንዲህ አለ። ዮሐንስ ወንጌል ምዕራፍ 5 ከቁጥር 21 ላይ ምን አለ ጌታችን? አብ ሙታንን እንደሚያነሳ ሕይወትም እንደሚሰጣቸው እንዲሁ ወልድ ደግሞ ለሚወዳቸው ሕይወትን ይሰጣቸዋል። ሕይወት መስጠት የሚችለው ከፈጣሪ በቀር ማንም ሊሆን አይችልም። እኔ እገድላለሁ፣ እኔ አድናለሁ፣ እኔ እፈውሳለሁ፣ ከእጅ የሚያድን ማንም የለም አለ እግዚአብሔር በብሉይ ኪዳን። ክርስቶስ ኢየሱስ ምን አለ? አብ ሙታንን እንደሚያስነሳቸው፣ ሙታን ማስነሳት ማለት ነው። ሕይወትንም እንደሚሰጣቸው፣ ሕይወት እንደሚሰጥ እንዲሁ ወልድ ደግሞ ምን ያደርጋል? ለሚወዳቸው ሕይወትን ይሰጣቸዋል። ይህ ብቻ አይደለም። ዮሐንስ ወንጌል ምዕራፍ 10 ከቁጥር 28 ደግሞ ጌታችን ምን አለ? እኔም አለ፣ ዮሐንስ ወንጌል ምዕራፍ 10 ከቁጥር 28 ምን አለ? እኔ የዘላለም ሕይወትን እሰጣቸዋለሁ። ምን አለ? ሕይወት ሲባል እንደው ዝም ብሎ ሕይወት ሳይሆን ብቻ የዘላለም ሕይወትም ጭምር እሰጣችኋለሁ። እኔ የዘላለም ሕይወትን እሰጣችኋለሁ አለ። ለዘላለም አይጠፉም አለ። ከእጄ ማንም አይነጥቃቸው። ይኸው ከእጄ የሚያድን ወይም ደግሞ የሚያጠፋቸው የሚያወጣቸው የለም አለ እግዚአብሔር በብሉይ ኪዳን። ክርስቶስ ኢየሱስ መጣና በብሉይ ኪዳን ከእጄ አይነጥቃቸው፣ ማንም ሊነጥቃቸው የሚችል የለም ብሎ የተናገረው እግዚአብሔር እኔ ራሱ ነው። ይኸው ከእጄ ማንም አይነጥቃቸውም፣ የዘላለም ሕይወት እሰጣችኋለሁ፣ የማይጠፋ የዘላለም ሕይወትን እሰጣችኋለሁ አለ ጌታ። ስለዚህ ሙታንም ማስነሳት፣ ሕይወትን መስጠት፣ የዘላለም ሕይወትን መስጠት የሚችለው ከአንዱ ከእግዚአብሔር በቀር ማን ሊሆን ይችላል? ስለዚህ ክርስቶስ እንዲህ ብሎ ስለ ራሱ ተናገረ። Okay፣ ሶስተኛው አንደኛ ሳሙኤል ምዕራፍ 12 ከቁጥር 14፣ አንደኛ ሳሙኤል ምዕራፍ 12 ከቁጥር 14 እንዲህ ይላል፣ እግዚአብሔርንም ብትፈሩ ብታመልኩትም፣ ማንን? እግዚአብሔርን ብትፈሩ ብታመልኩትም፣ ቃሉንም ብትሰሙ፣ በእግዚአብሔር ትእዛዝም ላይ ባታምፁ፣ እናንተና በእናንተ ላይ የነገሰው ንጉሥ አምላካችሁን እግዚአብሔርን ብትከተሉ መልካም ይሆንላችኋል ይላል። ምን አለ? እናንተና በእናንተ ላይ የነገሰው ማን? ንጉሥ አምላካችሁን እግዚአብሔርን ብትከተሉ መልካም ይሆንላችኋል አለ። ስለዚህ ማንን ተከተሉ አለ? ንጉሥ የሆነው አምላክ የሆነው እግዚአብሔርን ተከተሉ አለ። አንደኛ ሳሙኤል ምዕራፍ 12 ከቁጥር 14። Okay፣ ይህንን ማን አለ? እግዚአብሔር አምላክ። ትእዛዙን ተከተሉ፣ እሱን ተከተሉ፣ እሱን ብትከተሉ መልካም ይሆንላችኋል አለ። አንደኛ ሳሙኤል ምዕራፍ 12 ከቁጥር 14። አልፈጠንኩም አይደል? ጥቅሱን በዳም እየያዛችሁ ነው አንትሻ።
አሪፍ ነው፣ አሪፍ ነው።
ስለዚህ ዮሐንስ ወንጌል ምዕራፍ 8 ከቁጥር 12 ጌታ ራሱ ምን ብሎ ተናገረ?
አሪፍ ነው።
ጌታችን ምን ብሎ ተናገረ? ዮሐንስ ወንጌል ምዕራፍ 8 ከቁጥር 12 ላይ እንዲህ አለ። ደግሞም ኢየሱስ ምን አለ? እኔ የዓለም ብርሃን ነኝ። እኔ ምንድን ነኝ? የዓለም ብርሃን ነኝ። የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው ይላል። ስለ እግዚአብሔርን ብትከተሉ አምላካችሁን ብትከተሉ ለእናንተ መልካም ይሆንላችኋል፣ ትእዛዙን ብትከተሉ ባታምፁ ተብሎ ተነገረ። ጌታችን ምን አለ? የዓለም ሁሉ ብርሃን ማን ነኝ? እኔ ነኝ አለ። ስለዚህ የሚከተለኝ ሁሉ አለ፣ እኔን የሚከተል ሁሉ የሕይወት ብርሃን ይሆንለታል፣ የሕይወት ብርሃን ይሆንለታል እንጂ እሱ በጨለማ አይመላለስም ብሎ ተናገራቸው ይላል። ስለዚህ ጌታን መከተል ወይም ደግሞ ክርስቶስ ኢየሱስን መከተል የሕይወት ብርሃን እንደሚሆን ክርስቶስ ኢየሱስ ተናገረ ማለት ነው። ክርስቶስ ኢየሱስ ተናገረ። Okay፣ የመጨረሻ አንድ ጥቅስ ልናገርና ወደ ጋዲ እመለሳለሁ። የመጨረሻ አንደኛ ነገሥት ምዕራፍ 8 ከቁጥር 39 እስከ 40። አንደኛ ነገሥት ምዕራፍ 8 ከቁጥር 39 እስከ 40 እንዲህ ብሎ ተናገረ። አንተ ብቻ የሰው ልጆች ሁሉ ልብ ታውቃለህና። ማን ብቻ? እግዚአብሔር ብቻ። አንተም ብቻ የሰው ልጆችን ሁሉ ልብ ታውቃለህና ልቡን ለምታውቀው ሰው ሁሉ ደግሞ እንደ መንገዱ ሁሉ መጠን ክፈለውና ስጠው ይላል። ምን ለምታውቀው?
ልቡን ለምታውቀው ሰው ሁሉ ደግሞ እንደ መንገዱ ሁሉ መጠን፣ እንደ መንገዱ ሁሉ መጠን ክፈለውና ስጠው ይላል። ስለዚህ ልብን ስለሚያውቅ የልብን ስራ ሁሉ አይቶ ደግሞ የሚፈርደው ወይም ደግሞ ለዛ ለሰራው ስራ ደግሞ ዋጋ የሚሰጠው ማነው? እግዚአብሔር ነው። ዮሐንስ ወንጌል ምዕራፍ 2 ከቁጥር 24 እስከ 25 ደግሞ እንዲህ ብሎ ቅዱስ ዮሐንስ ይናገራል። ምን ብሎ ተናገረ? ነገር ግን አለ ኢየሱስ ሰዎችን ሁሉ ያውቅ ነበረ። ማን? ኢየሱስ ሰዎችን ሁሉ ያውቅ ነበረ። ስለ ሰው ማንም ሊመሰክር አያስፈልገውም ነበረ ይላል። ስለ ሰው ማንም ሊመሰክር ምስክር አያስፈልገውም። ሰዎችን ሁሉ ጌታ ራሱ ያውቃቸዋልና። ስለዚህ ክርስቶስ ምስክር የሚያስፈልገው አይደለም፣ ሰዎችን ሁሉ የሚያውቅ ጌታ ስለሆነ ማለት። ስለዚህ ሊመሰክር አያስፈልገውም ነበርና አይተማመናቸውም ነበረ ካለ በኋላ ራሱ ራሱ በሰው ያለውን ያውቅ ነበረና ይላል። በጣም የሚገርም ነው። የክርስቶስ ሁሉን አዋቂነት by the way ማንም ሰው ተገልጾለት ምናምን ያደረገውን ምናምን ሊያውቅ ይችላል። የልብን ሐሳብ ወይም ደግሞ ልብ ያሰበውን ግን ማንም ፍጥረት ሊያውቅ አይችልም። ማንም ፍጥረት። ለዛ ነው ክርስቶስ ሰው እንዲህ አድርጓል፣ እንዲህ እያደረገ ነበረ ብሎ ሊነግረው አያስፈልገውም። ምክንያቱም በራሱ ነው by the way ራሱ በሰው ያለውን ሁሉ ያውቅ ነበረና ተብሎ ተነግሯል። ስለዚህ በሰው ያለውን ሁሉ የሚያውቅ ማን ነው ተብሎ ተነግሮልን በልብ የታሰበውን ወይም ደግሞ የሰው ልጆቹን ሁሉ ልብ የምታውቅ አንተ ነህና፣ ስለዚህ ለሰው ደግሞ እንደ ሰው እንደ ልቡ ስርዓት እንደ ልቡ ስራ ሁሉ እንደ መንገዱ ሁሉ ክፈለው ተብሎ ተነግሮ ነበር በአንደኛ ነገሥት ምዕራፍ 8 ከቁጥር 39። ጌታ ደግሞ ቅዱስ ዮሐንስ ደግሞ መጣና ለክርስቶስ የሰው ምስክር ራሱ ምንም አያስፈልገውም ነበር። ምክንያቱም ሰዎቹን ሁሉ ያውቃቸዋል። ማን ነግረውት? በራሱ okay፣ በሰው ያለውን ሁሉ ያውቅ ነበረና ተብሎ ተነግሮለታል። እዚህ ሁሉን አዋቂነቱ በሚገባ አምላክነቱ እንዲህ አድርጎ መጽሐፍ ቅዱስ ይናገራል። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ዮሐዴ፣ ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቅልን። አሁን ያው እንግዲህ እኔም ዮሐዴም ገና ነው by the way እንሄዳለን። በብሉይ ኪዳን ያህዌ በአዲስ ኪዳን የተገለጠው ጌታ ኢየሱስ እንደሆነ ገና ነው፣ እንሄዳለን። ዮሐዴና ዮኒና አንትሽ ደግሞ ዮኒ እኔ የተናገርኩትን ነገር revise ያደርግላችኋል። ከዛ በኋላ አንትሽ ደግሞ ዮሐዴ ያለውን ነገር revise ያደርግላችኋል ማለት ነው። በዛ መልኩ እንሄዳለን። Guys tap tap ይደረግ። እንትን እያመጣብኝ ነው፣ ይሄ puzzle ኡን እያመጣብኝ ነው። ቆይ እስኪ አንዴ።
ችግር የለውም። ፊት አድርገውና እንትን ይላል እሱ ችግር የለውም።
አድርጌዋለሁ። Tap tap በደንብ ይደረግ። እሺ ዮኒዬ ይቀጥል። እንኳን ደህና መጣችሁ በድጋሚ።
እሺ ጋዲዬ እንኳን ደህና ቆያችሁኝ። እሺ ጋዲዬ ያነሳው ሀሳብ በብሉይ ኪዳን ሕያዌ በስጋ ሕያዌ የነበረው በብሉይ ኪዳን በሐዲስ ኪዳን በስጋ የተገለጠው እሱ አምላክ እንደሆነ ኢየሱስ ክርስቶስ እንደሆነ አንስቷል። ለዚህ ደግሞ ወደ አራት ጥቅሶች አንስቷል። ያው ጥቅሶቹን ያው እንትን ምዕራፍና ቁጥሮቹን ነግራችኋለሁ። እንትኑ ደግሞ ስልክ ላይ የያዝኩት አንዳንዶቹን እንትን እላችኋለሁ ማለት ነው። መጀመሪያ ላይ ያነሳልን ጥቅስ ምንድን ነው? ኦሪት ዘጸአት ምዕራፍ 3 ቁጥር 13 ነው። ኦሪት ዘጸአት ምዕራፍ 3 ቁጥር 13 እዛ ላይ ያለውን ሀሳብ ምንድን ነው? ያለና የሚኖር እኔ ነኝ የሚለውን ሀሳብ ይህ በብሉይ ኪዳን የተነገረ ለሕያው የተነገረ ሀሳብ በሐዲስ ኪዳን ምን ላይ እናገኘዋለን? ራእይ ምዕራፍ 1 ቁጥር 8 ላይ፣ ራእይ ምዕራፍ 1 ቁጥር 8 ላይ እንደምናገኘው ያ የነበረውና የሚመጣው ሁሉን የሚገዛው ጌታ አምላክ አልፋና ኦሜጋ እኔ ነኝ የሚለውን ሀሳብ እዛ ላይ እንደምናገኘው የመጀመሪያውን አንስቶልናል ማለት ነው። ሁለተኛ ላይ ያነሳ ነው ምንድን የተነሳው በብሉይ ኪዳን ነህሚያ፣ በብሉይ ኪዳን መጽሐፈ ነህሚያ ላይ ምዕራፍ 9 ቁጥር 6 ላይ፣ ምዕራፍ 9 ቁጥር 6 ላይ የተነገረ ቃል አለ። እዛ ላይ ደግሞ ዋናው የተነሳው point ምንድን ነው? ለአንተ ይስገዱ የሚል አለ። ያችን point ስትይዟት፣ ለአንተ ይስገድ ላይ የተባለውን point ስትይዟት፣ ያው ሙሉን ታነቡታላችሁ ጋዲም ስለተናገረ ነው። ለአንተ ይስገዱ የሚለው ይሄ ቃል በተመሳሳይ በሐዲስ ኪዳን ዕብራውያን ምዕራፍ 1 ቁጥር 6 ላይ፣ ዕብራውያን ምዕራፍ 1 ቁጥር 6 ላይ ተነግሯል። በተመሳሳይ ይሄ ቃል ማለት ነው። ደግሞ በኩር ወደ ዓለም ሲገባ የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ። በብሉይ ኪዳን ለአንተ ይስገድ የተባለው አሁን ደግሞ ለእርሱ ይስገዱ። ያ ሕያው የተባለው አሁን በሐዲስ ኪዳን ማን ነው? እሱ ኢየሱስ ክርስቶስ ነው። ይሄ ሁለተኛው ማስረጃ ነው። በተመሳሳይ እዚሁ ላይ ፊልጵስዩስ ምዕራፍ 2 ቁጥር 10ን ደግሞ አያይዛችሁ ማየትም ትችላላችሁ። ይህም በሰማይ በምድር ከምድር በታች ያሉ ሁሉ በኢየሱስ ስም ይንበርከኩ የሚለው ማለት ነው። አያይዛችሁ ማየት ትችላላችሁ ነው። ሶስተኛው ትንቢተ ኢዩኤል ምዕራፍ 2 ቁጥር 27 እና 28 ላይ፣ ቁጥር 27 እና 28 ላይ የተነገረ አለ። መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ የሚለው፣ መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ የሚለው ቃል ይህንኑ ተመሳሳይ በሐዲስ ኪዳን የት እናገኘዋለን? የሐዋርያት ስራ ምዕራፍ 2 ቁጥር 16 ላይ እናገኘዋለን። ተመሳሳይ ቃል መንፈሴን በስጋ ለባሹ ላይ በወንዶች በሴቶች ላይ ሁሉ አፈሳለሁ ይላል። እዛ ላይ ይናገራል። ተመሳሳይ ነው። እሱን ሄዳችሁ ማየት ነው። ሌላው ደግሞ እዛው ላይ ምዕራፍ 2 ቁጥር 33 ላይም እንዲሁ ተመሳሳይ ይህንኑ ቃል ይናገራል ማለት ነው። ሌላው ትንቢት አራተኛው የተናገረው ትንቢተ ኢዩኤል ምዕራፍ 2 ቁጥር 33 ላይ። ስለዚህ ትንቢተ ኢዩኤል ሁለቴ ነው የተጠቀሰው። አሁን ይሄ አራተኛው ላይ ትንቢተ ኢዩኤል ምዕራፍ 2 ቁጥር 32 ላይ የእግዚአብሔርን ስም የሚጠራ ሁሉ ይድናል ይላል። የምን የእግዚአብሔርን ስም ሁሉ የሚጠራ ይድናል ይላል። ይህንኑ ተመሳሳይ ቃል ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 10 ቁጥር 9 ጀምሮ ቁጥር 9 12 ላይ ዋናው ሀሳብ አለ። 12 ላይ እንደዚህ ይላል፣ የጌታን ስም የሚጠራ ሁሉ ይድናል ይላል። የጌታን ስም የሚጠራ ሁሉ ይድናል። ኢዩኤል ላይ ያየነው ምን ነበር? የእግዚአብሔርን ስም የሚጠራ ሁሉ ይድናል። እዚህ ደግሞ የጌታን ስም የሚጠራ ሁሉ ይድናል። እዚህ ጋር ጌታ የተባለው ኢየሱስ ክርስቶስ መሆኑን በምን እናውቃለን? ከፍ ብለን ቁጥር 9ን ማንበብ ነው። ምን የሚል አለ? ጌታ የተባለው ኢየሱስ መሆኑን ለማወቅ ኢየሱስ ጌታ እንደሆነ ብሎ ነው የሚጀምረው። ስለዚህ ኢየሱስ ጌታ እንደሆነ ከላይ ከቁጥር 9 ጀምሮ እየተናገረ ስለሚመጣ እታች ወርዶ የጌታን ስም ሁሉ የሚጠራ የተባለው ጌታ ማን ነው? ከላይ ኢየሱስ የተባለው ራሱ ጌታ ነው ማለት ነው። ስለዚህ ይህን የይዞ ቁጥሩን ማየት ነው። ይቆይ።
ቃለ ሕይወት ያሰማልን ዮኒዬ፣ እግዜር ያክብርልን። ያው ጥቅሶቹን ዮኒ በደንብ revise እያደረገላችሁ ነው። በጣም በጥሩ ሁኔታ ነው revise ያደረግከው። እግዜር ያክብርልን ዮኒዬ፣ እናመሰግናለን። ቃለ ሕይወት ያሰማልን። አንተሽ ቀጥል የዮሐዴ።
እሺ ወንድሞች፣ ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን። ዮሐዴ ያነሳው ሀሳብ አራት ጥቅሶችን አንስቶልናል። ማነጻጸሪያ የሚሆን አራት ከብሉይ ኪዳን፣ አምስት ደግሞ ከሐዲስ ኪዳን። ብዙ ሰዎች እስካሁን ባለው ዘመናት በሙላ ሰዎች በክርስቶስ አምላክነት ዙሪያ ላይ ብዙ ምንፍቅናዎች፣ ብዙ ክህደቶችን መሰናክል ሆናለሁ እንዳለው ብዙዎች ተሰናክለውበታል እና ከመጀመሪያ ጀምሮ ዘፍጥረት 1:1 ላይ እግዚአብሔር ሰማይና ምድርን እንደፈጠረ ይናገርና ዕብራውያን 1:10 ላይ የምድር መሰረት ምድርን መሰረት ሰማያትንም የሰራው አንተ ነህ የሚል ጥቅስ እናገኛለን። እንዲሁም ዘዳግም 33:39 ላይ እኔ ብቻዬን እንዳለው ከእኔም በቀር አምላክ እንደሌለ እዩ፣ አድንም አለው እገላለሁ የሚለውን ጥቅስ በማንሳት ዮሐንስ 5:21 ላይ አብ ከሙታን እንደሚያስነሳ ወልድም የሚወዳቸውን ሕይወት እንደሚሰጣቸው ጠቅሶ አሳይቶናል። እንዲሁም ዮሐንስ 10:28 ላይ እኔ የዘላለም ሕይወትን ማንም የማይነጥቃቸውን ሕይወትን እንደሚሰጣቸው አንዴም ያንን ሕይወትም ከሰጣቸው በኋላ ከእጁ የሚነጥቃቸው ሰው እንደሌለ አሳይቶናል። ሶስተኛ ደግሞ የአንደኛ ሳሙኤል ምዕራፍ 12:14 ላይ እግዚአብሔርን ብትፈሩ ብታመልኩትም መልካም ይሆንላችኋል የሚለውን ጥቅስ አንስቶ በአዲስ ኪዳን ደግሞ ዮሐንስ 8:18 ላይ የዓለሙ ሁሉ ብርሃን እኔ ነኝ፣ እኔን የሚከተሉ ሁሉ ብርሃን ይሆንለታል፣ ወደ ጨለማም አይኖርም የሚለውን ጥቅስ ጋር በማነጻጸሪያ አምጥቶ አምላክነቱን አሳይቶናል። አራተኛው አንደኛ ነገሥት 8:3 ጀምሮ አንተ ብቻ የሰው ልጆች ሁሉ ልብ ታውቃለህ፣ የመንገዱን ሁሉ ከፋዩም ሰጪውም አንተ ነህ የሚለውን ጥቅስ አንስቶ የዮሐንስ 2:24 25 ላይ አነጻጽሮ ጌታ ራሱ ክርስቶስ ማንም ሰው ሳይነግረው የልባቸውን ያውቅ ዘንድ የሰዎች ምስክርነት ሳያስፈልገው ያውቅ ዘንድ ዮሐንስ 22 24 እስከ 25 ጌታ ሰዎቹን ሁሉ ያውቅ ነበር፣ ለሰዎቹም ምስክር አያስፈልገውም ነበር። ያለመተማመናቸውን በራሱ በሰዎች ልብ ያለው ይቆየን ወንድሞች።
ቃለ ሕይወት ያሰማልን ሁለታችሁም። ኪዩ I think ባለፈው የሆነ አንድ ነገር ነግራኝ ነበር። መሀል ላይ አንድ 30 ሰከንድ ምናምን ነገር comment ቢከፈት መልካም ነው፣ live ን በደንብ እንዲንቀሳቀስ የሚል ነገር ነግራን ነበረ። ቃለ ሕይወት ያሰማልን በድጋሚ okay። ቃለ ሕይወት ያሰማልን በደንብ። ታች ያላችሁ ሰዎች ከቅድም ጀምሮ እንደምንናገረው የሚነገሩ ጥቅሶችን ሁላችሁም ጻፉ። እሺ? አሁን እዚህ comment ላይ ቃለ ሕይወት ያሰማልን ብትሉ ምንም ጥቅም የለውም። ጥቅሱን ጻፉ። Okay፣ ጥቅሱን ጻፉ። የሚጠቅመው እሱ ነው። አሁን ቃለ ሕይወት ያሰማልን ብላችሁ መጻፋችሁ መልካም ነው፣ ግን ጥቅሶቹን ጻፉ። ጥቅሶቹን ጻፉ እያንዳንዳችሁ። Okay፣ የሚጠቅመው ነገር እሱ ስለሆነ መልካም። Tap tap እያደረጋችሁ ትቀጥላላችሁ። እኛ ወደ ቀደመው ነገር ወደ ሀሳቡ እንመለሳለን ማለት ነው። አሁንም እያየን ያለነው ምንድነው? በብሉይ ኪዳን ያህዌ የተባለው ወይ ደግሞ ያህዌ ተብሎ የተጠራው በአዲስ ኪዳን ጌታችን ኢየሱስ ክርስቶስ ያ ያህዌ አምላክ በስጋ ተገልጦ ነው።
የሚለውን ነገር ነው እየተማማርን ያለ ነው። እሺ ዋናው ነገር እሱ ነው። አሁንም እዚህ ሀሳብ ላይ ነው የምንቀጥለው። ስለዚህ በጣም ጥሩ comment እናጠፋለን ድጋሚ ማለቱ ትንሽ ተንፈስ እንድትሉ tap tap እያደረጋችሁ ቀጥሉ። እሺ እኔ ልቀጥል። Okay፣ በቀጣይ የምናነሳው ጥቅስ በደንብ ሀሳቡን ያዙ። Okay፣ ጥቅሱ እንዳለ ሆኖ እዛ ጥቅስ ላይ ምን ለማያያዝ ነው የተፈለገው የሚለው እዛ ሀሳብ ላይ ትኩረት ይደረግ። ትኩረት መደረግ ያለበት ጥቅሱን መያዝ እንዳለ ሆኖ ምንና ምንድን ነው እያነጻጸርን ያለ ነው የሚለውን ማወቅ አስፈላጊ ነው። መዝሙር 61 62፣ አንዳንድ ሰዎች ጋር 61 62 በሚለው ያዙት፣ ወይ 61 ላይ ወይ 62 ላይ። መጽሐፍ ቅዱስ አንዳንድ ቦታ ሊለያይ፣ አንዳንድ ቦታ አንዳንድ ሰዎች ጋር 61 አንዳንድ ቦታ 62 ላይ ሊያርፍ ስለሚችል እንዲህ ይላል። መዝሙር 61 62 ላይ ቁጥር 12 ላይ እንደዚህ ይላል። Okay፣ ከቁጥር 11 ጀምሮ አነበዋለሁ። እንደዚህ ይላል። እግዚአብሔር አንድ ጊዜ ተናገረ ይላል መዝሙረኛው ዳዊት። Okay፣ እኔም ይህን ብቻ ሰማሁ፣ ኃይል የእግዚአብሔር ነው። ቁጥር 12 ላይ ምን ይላል? አቤቱ ምሕረትም ያንተ ነው። ለእግዚአብሔር ነው እንደዚህ የሚለው እንግዲህ አንተ ለእያንዳንዱ እንደ ስራው ፍዳውን ትሰጠዋለህና ይላል። ለማ ለእያንዳንዱ ፍዳውን ትሰጠዋለህ። ለማን ነው ዳዊት እየተናገረ ያለው? እግዚአብሔር ለእያንዳንዱ ፍዳውን እንደሚሰጥና ምሕረት የእግዚአብሔር እንደሆነ እየነገረ ነው። ለእያንዳንዱ እንደ ፍዳው የሚሰጠው ማነው? እግዚአብሔር አምላክ ነው። በአዲስ ኪዳን ስንመጣ መዝሙር 61 62 ቁጥር 12፣ በአዲስ ኪዳን ስንመጣ ሁለት ጥቅሶችን እነግራችኋለሁ። Okay፣ የመጀመሪያው ማቴዎስ ወንጌል ምዕራፍ 16፣ ማቴዎስ ወንጌል ምዕራፍ 16። Okay፣ ማቴዎስ ወንጌል ምዕራፍ 16 ላይ ስትሄዱ ቁጥር 27 ላይ ትሄዱልኛላችሁ። ማቴዎስ ወንጌል ምዕራፍ 16 ቁጥር 27 እንዲህ የሚል ቃል አለ። የሰው ልጅ ቁጥር 27 ላይ የሰው ልጅ ብሎ የሚጠራው ጌታችን ኢየሱስ ክርስቶስ ራሱ እንደዛ ብሎ ነው የሚጠራው። Okay፣ የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደ ስራው ያስረክበዋል። ቅድም ምን ተባባለ? መዝሙር 61 62 ቁጥር 12 ላይ ምን ተባለ? ለእያንዳንዱ እንደ ፍዳው የሚሰጠው ማነው? እግዚአብሔር አምላክ ያህዌ ነው። በአዲስ ኪዳን ስንመጣ ጌታችን ኢየሱስ ምን አለ? የሰው ልጅ ጌታችን ኢየሱስ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደ ስራው ያስረክበዋል። በብሉይ ኪዳን ለእግዚአብሔር የተነገረው ነገር በአዲስ ኪዳን ለማን ተነገረ? ለጌታችን ኢየሱስ። ይሄ የሚያሳየው ምንድን ነው? እግዚአብሔር አምላክ በስጋ ተገልጦ ነው ኢየሱስ ክርስቶስ። Okay፣ ያ አምላክ በስጋ ተገልጦ እንደሆነ እዚሁ ላይ ተጨማሪ አንድ ጥቅስ ልጨምርላችሁ። የማቴዎስ ወንጌል ምዕራፍ 16 ቁጥር 27ን ያዙ። ከዛ ባለፈ የዮሐንስ ራእይ ምዕራፍ 22፣ okay፣ የዮሐንስ ራእይ ምዕራፍ 22 ላይ እንዲህ የሚል ቃል አለ። ቁጥር የዮሐንስ ራእይ ምዕራፍ 22፣ okay፣ ቁጥር 12፣ የዮሐንስ ራእይ ምዕራፍ 22 ቁጥር 12 ላይ እንደዚህ ይላል ጌታችን ኢየሱስ ሲናገር፣ እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር ነው አለ። ምን አለ? እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር ነው ብሎ ጌታችን ኢየሱስ ክርስቶስ ሲናገር እንመለከታለን። ስለዚህ በብሉይ ኪዳን ለእያንዳንዱ እንደ ስራው ይሰጣል ተብሎ መዝሙረኛው ዳዊት የነገረን ለማን ነው? ለእግዚአብሔር አምላክ። ይሄ exactly ለማን ሲነገር እንመለከታለን? በአዲስ ኪዳን ማቴዎስ 16:27 እና የዮሐንስ ራእይ ምዕራፍ 22 ቁጥር 12 ለማን ሲነገር እንመለከታለን? ለጌታችን ለኢየሱስ ክርስቶስ። Okay፣ ለጌታችን ለኢየሱስ ክርስቶስ ሲነገር እንመለከታለን። ይሄን ጥቅስ እንይዛለን። ከዛ እሺ መዝሙር 22 23 ላይ፣ okay፣ ሁላችንም የምናውቀው ጥቅስ ነው እንደምታውቁት። መዝሙር 22 23 ላይ ቁጥር 1 ላይ እንሄዳለን። እሺ መዝሙር 22 23 ላይ አንዳንድ ሰዎች ጋር 22 ነው፣ አንዳንድ ሰዎች ላይ 23 ነው። እንዲህ ይላል፣ እግዚአብሔር እረኛዬ ነው። ቁጥር 1 ላይ መዝሙር 22 23/23 ላይ ማለት ነው። ቁጥር 1 ላይ እግዚአብሔር እረኛዬ ነው የሚያሳጣኝም የለም። ዳዊት ምን አለ? ምን አለ? እግዚአብሔር እረኛዬ ነው የሚያሳጣኝም የለም። ማለት እግዚአብሔር ምንድን ነው? እረኛ ነው። Okay በአዲስ ኪዳን ስንመጣ ይህንን ማን ነው claim እያደረገ ያለውን የሚለውን ስንመለከት በአዲስ ኪዳን ስንመጣ የዮሐንስ ወንጌል ላይ ስትሄዱ የዮሐንስ ወንጌል ምዕራፍ 10 ላይ ትሄዱልኛላችሁ። Okay የዮሐንስ ወንጌል ምዕራፍ 10፣ የዮሐንስ ወንጌል ምዕራፍ 10 ቁጥር 11 ላይ okay እንዲህ ይላል። ከቁጥር 10 ጀምሮ ላንብብላችሁ። ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለሌላ አይመጣም፣ እኔ ሕይወት እንዲሆንላቸው እንዲበዛላቸው መጣሁ ካለ በኋላ ቁጥር 11 ላይ እንዲህ ይላል። መልካም እረኛ ማን ነው አለ? ጌታችን ኢየሱስ ክርስቶስ እኔ ነኝ። ዳዊት ምን አለ? መዝሙር 22 23 ላይ እግዚአብሔር እረኛዬ ነው አለ። ጌታችን ኢየሱስ ደግሞ ያን እረኝነት claim ሲያደርግ ምን አለ? መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል። ስለማ ስለ በጎቹ። Okay እረኛ እንደምታውቁት ባለማዊ ነገር ምንድን ነው? በጎችን ነው የሚያግደው አይደል? የበጎቹ ባለቤት ነው እረኝነት እንደምታውቁት። ጌታችን ኢየሱስ ክርስቶስ ምን አለ? መልካሙ እረኛ እኔ ነኝ አለ።
ስለዚህ እነዚህን ሁለቱን ጥቅሶች ጎን ለጎን ታያላችሁ። አሁንም ድረስ እያየን ያለነው አስተውሉ፣ በብሉይ ኪዳን ለእግዚአብሔር የተነገሩ ነገሮች ጌታችን ኢየሱስ በአዲስ ኪዳን ለራሱ አድርጎ claim አድርጎ ሲናገር ነው። በደንብ ማስተዋል ይፈልጋል። Okay፣ በጣም ጥሩ። ሶስተኛ መዝሙረኛው ዳዊት፣ ዳዊትን እንግዲህ መዝሙረኛው ዳዊትን በዚህኛው ክፍል ልንላቀቀው አልቻልንም። መዝሙር 148 ላይ ትሄዱልኛላችሁ። መዝሙር 148፣ okay። መዝሙር 148፣ ይቅርታ አንዴ፣ መዝሙረ ዳዊት 148 እንዲህ ይላል። መዝሙር 148 ላይ እንዲህ ይላል። ሃሌሉያ፣ ቁጥር 1ና 2 ነው የምናነበው። ሃሌሉያ፣ እግዚአብሔርን ከሰማያት አመስግኑት፣ በአርያም አመስግኑት ይላል ዳዊት። እግዚአብሔርን በምን? ከሰማያት አመስግኑት፣ በአርያም አመስግኑት። ቁጥር 2 ላይ መላእክቱ ሁሉ አመስግኑት፣ ሰራዊቱም ሁሉ አመስግኑት ይላል። ማንን? እግዚአብሔር አምላክ። መላእክቱ ሁሉ ሰራዊቱ ሁሉ ማንን ያመስግኑት? በሰማይም በምድርም በአርያምም ያመስግኑት ይላል። ማንን? እግዚአብሔር አምላክን። መዝሙር 148 ቁጥር 1 እና ቁጥር 2። በአዲስ ኪዳን እንመጣና ዮሐንስ ራእይ ላይ እንሄዳለን። Okay፣ ዮሐንስ ራእይ ላይ ደግሞ ይሄ ዳዊት እንደተናገረው በአዲስ ኪዳን ደግሞ አምልኮና ምስጋና ለማን እንደሚቀርብ እንመለከታለን። የዮሐንስ ራእይ ምዕራፍ 5 ላይ እንሄዳለን። የዮሐንስ ራእይ ምዕራፍ 5 ከቁጥር 11 እስከ 14። የዮሐንስ ራእይ ምዕራፍ 5 ከቁጥር 11 እስከ 14 እንዲህ ይላል። ቁጥር 11 ላይ ዮሐንስ ራእይ እየተመለከተ ነው እንግዲህ በሰማይ ነው ይሄ እንግዲህ guys አስተውሉ፣ በሰማይ okay። አየሁም፣ ይሄ ጌታችን ኢየሱስ ክርስቶስ ካረገ በኋላ ማለት ነው። አየሁም በዙፋኑም በእንስሶቹም በሽማግሌዎቹም ዙሪያ የብዙ መላእክትን ድምፅ ሰማሁ። ቁጥራቸውም አላፋት ጊዜ አላፋትና ሺህ ጊዜ ሺህ ነበሩ። ስለዚህ ዮሐንስ ምን እያየ ነው? መላእክትን እያየ ነው በዙፋኑ ዙሪያ። በታላቅም ድምፅ የታረደው በግ ኃይልና ባለጠግነት ጥበብም፣ አስተውሉ፣ የታረደው በግ ምን? ኃይልና ባለጠግነት ጥበብም ብርታትም ክብርም ምስጋናም በረከትም ሊቀበል ይገባዋል አሉ። ቁጥር 13 ላይ በሰማይና በምድር፣ አስተውሉ፣ ፍጥረት ሁሉ ክርስቶስ ኢየሱስን እንደሚያመልክ በስርዓት የሚያሳይ ጥቅስ ነው። ምን ይላል? ቁጥር 13 ላይ በሰማይና በምድርም ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ በእነርሱም ውስጥ ያለው ሁሉ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን ሲሉ ሰማው። ፍጥረት ሁሉ ምን ሲሉ ሰማ? በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን ሲሉ ሰማው። በግ የተባለው ማን? እግዚአብሔር በግ ጌታችን ኢየሱስ። ስለዚህ ፍጥረት ሁሉ ጌታችን ካረገ በኋላ ራሱ በዙፋኑ ከተቀመጠ በኋላ ፍጥረት ሁሉ ለማን አምልኮ ያቀርባል? ለጌታችን ለኢየሱስ አምልኮ ያቀርባል። መዝሙረኛው ዳዊት መዝሙር 148 ላይ መላእክት አመስግኑት፣ okay፣ በአርያምም በምድርም ዘምሩለት እንዳለው ይሄው ደግሞ የእግዚአብሔር መላእክት ደግሞ ሲሰግዱለት ሲያመልኩት እንመለከታለን። ሶስተኛ ጥቅስ okay፣ ስንተኛ ጥቅስ ያዝን? ሶስተኛ ጥቅስ። እሺ፣ አራተኛ ትንቢተ ኢሳይያስ ላይ እንሄዳለን። አራተኛ ጥቅስ ትንቢተ ኢሳይያስ ምዕራፍ 40 ላይ እንሄዳለን። Okay፣ ትንቢተ ኢሳይያስ ምዕራፍ 40 ጥቅሶቹን በደንብ እየተከታተላችሁ እየጻፋችሁ እንዲህ የሚል ቃል እናገኛለን። ትንቢተ ኢሳይያስ ምዕራፍ 40 እኔ በዋናነት ቁጥር 8ን የምፈልገው 7ና 8ን አብረን እናንብበው። እንዲህ ይላል፣ የእግዚአብሔር እስትንፋስ ይነፍስበታልና ሳሩ ይደርቃል፣ አበባውም ይረግፋል፣ በእውነት ሕዝቡ ሳር ነው ካለ በኋላ ቁጥር 8 ላይ እንደዚህ ይላል፣ ሳሩ ይደርቃል አበባውም ይረግፋል፣ የአምላካችን ቃል ግን ለዘላለም ጸንታ ትኖራለች። ኢሳይያስ ምን አለ? በደንብ አስተውሉ። የአምላካችን ቃል ምን ትላለች? ለዘላለም ጸንታ ትኖራለች። የማ ቃል? የአምላካችን ቃል አለ ኢሳይያስ። አምላኬ ብሎ እየጠራው ነው እንግዲህ ይህን አካል እግዚአብሔርም ማለት ነው። የአምላካችን ቃል ለዘላለም ጸንታ ትኖራለች፣ ለዘላለም እያለ ነው ኢሳይያስ። Okay፣ የአምላካችን ቃል ለዘላለም ጸንታ ትኖራለች። በአዲስ ኪዳን እንምጣና ጌታችን ኢየሱስ ክርስቶስ ደግሞ ምን ብሎ እንደሚነግረን እንመልከት። በአዲስ ኪዳን ስንመጣ ማቴዎስ ወንጌል ምዕራፍ 24 ላይ ትሄዱልኛላችሁ። Okay፣ ማቴዎስ ወንጌል ምዕራፍ 24 ቁጥር 35። Okay፣ ማቴዎስ ወንጌል ምዕራፍ 24 ቁጥር 35 ላይ እንዲህ የሚል ቃል እንዳትረሱ። ትንቢተ ኢሳይያስ ምዕራፍ 40 ቁጥር 8 ላይ የአምላካችን ቃል ምን ትላለች? ለዘላለም ጸንታ ትኖራለች። ማቴዎስ 24 35 ላይ እንዲህ የሚል ቃል እናገኛለን። Okay፣ ቁጥር 34 ላንብብላችሁ ለ reference ከላይ ጀምሮ ቁጥር 34 እና 35 ላንብብ። እኔ ጌታችን እንደዚህ አለ፣ እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም ካለ በኋላ ቁጥር 35 ላይ ምን ይላል? ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። ጌታችን ምን አለ? ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። ኢሳይያስ ምዕራፍ 40 ቁጥር 8 ላይ ምን አለ? የአምላካችን ቃል ጸንታ ለዘላለም ትኖራለች አለ። የአምላካችን ቃል። ጌታችን ደግሞ ምን አለ? ሰማይና ምድር ያልፋሉ፣ ምን ቃሌ ግን አያልፍም፣ ለዘላለም ጸንቶ ይኖራል። ኢሳይያስ ማንን ነው የአምላካችን ቃል ጸንቶ አያልፍም እያለ ያለው? Of course ጌታችን ኢየሱስን አምላካችን ብሎ እየጠራ ያለው። ለምን? ቃሌ ግን አያልፍም ብሎ የራሱ ቃል እንደማያልፍ፣ ሰማይና ምድር ያልፋሉ ቃሌ ግን አያልፍም ብሎ ቃሌ ጸንታ ትኖራለች የሚለውን ነገር ኢሳይያስ ጌታችን ኢየሱስ ክርስቶስ ሲያረጋግጥልን እንመለከታለን። እና እግዚአብሔር ያክብርልን። እኔ ጨርሻለሁ እዚህ ላይ። ዮሐዴ ቀጥል።
ቃለ ሕይወት ያሰማልን ጋዲሻ፣ እግዚአብሔር ይስጥልን፣ ጸጋውን ያብዛልህ። በጣም ደስ ይላል። I think እየያዛችሁ ነው ብለን ተስፋ እናደርጋለን። I think ይሄን ከቀደምኳችሁ ማለት እንደዚህ እያሳየው ስለሆነ screenshot ን ማድረግ ትችላላችሁ። Okay፣ እንዲህ screenshot ን ማድረጋችሁ ይኸው ሁለቱም ቁጥሩ ስላለ screenshot ማድረግ ይቻላል እና እንደዛ እያረጋችሁ እንቀጥላለን። እሺ፣ መዝሙር 71 ከቁጥር 5፣ መዝሙር 71 ከቁጥር 5 መዝሙረኛው ቅዱስ ዳዊት እንዲህ ብሎ ይናገራል። አቤቱ አንተ ተስፋዬ ነህና እግዚአብሔር ሆይ ከታናሽነቴ ጀምረህ መታመኛዬ ነህና ይላል። አቤቱ አንተ ተስፋዬ ነህ። ተስፋ የምናደርገው አንድ አምላክ አለ፣ እሱም እግዚአብሔር ነው። እግዚአብሔር ሆይ ይላል። ከታናሽነቴ ጀምረህ መታመኛዬ ነህና ብሎ ይናገራል። ይሄንን የት እናገኘዋለን? በአዲስ ኪዳን ሐዋርያው ቅዱስ ጳውሎስ ቲቶ መልእክቱ ምዕራፍ 2 ከቁጥር 11 ጀምሮ እንዲህ ብሎ ይናገራል። Okay፣ መዝሙር 71 ላይ መዝሙረኛው ቅዱስ ዳዊት የተናገረው ቃል በቃል ቅዱስ ጳውሎስ ቲቶ 2 ላይ እንዲህ ብሎ ይናገራል። ምን? ሰዎች ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይልና ይህም ጸጋ ኃጢአተኝነትንና ዓለማዊን ምኞቱን ክደን የተባረከውን ተስፋችንን፣ የተባረከውን ማንን? ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ okay እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። ታላቁ ተስፋችን ይላል። የተባረከውን ተስፋችን እርሱም የታላቁን የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ክብር መገለጥ እየጠበቅናል። አይ አቤቱ አንተ ተስፋዬ ነህና እግዚአብሔር ሆይ ከታናሽነቴ ጀምሬ ምንድነው መታመኛዬ ነህ። አሁን እኛ የምንታመነው ተስፋ የምናደርገውም እግዚአብሔርን ነው። ያ እግዚአብሔር ማን ነው? ይኸው ተስፋችን እርሱም የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን። በጣም የሚገርም አገላለጽ ነው። እግዚአብሔር ብቻ ብሎ አይደለም። ምን ብሎ ነው የሚገልጸው? የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን የእሱ የክብር መገለጥ ነው። Of course አስቀድሞ በክብር አልመጣም። Of course ራሱን ዝቅ አድርገው ፊልጵስዩስ መልእክቱ ምዕራፍ 2 እንደምንመለከተው በኋላ ሲመጣ ግን በታላቅ ክብር ነው የሚመጣው እና የዛ ታላቅ ክብር መገለጥ የአምላካችንን ታላቁ መገለጡን ተስፋ እያደረግን እሱን እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። Okay፣ ሁለተኛው መዝሙር 107፣ okay፣ መዝሙር 107 ከቁጥር ወይ
ዮሐዴ ይሰማል። ይቅርታ እንትኗን maybe ቁጥሩን ድገምላቸው። ያቺ ቁጥሯ ትንሽ ስለሆነች ቲቶ ምዕራፍ 2 ቁጥር 10
11፣ ቲቶ ምዕራፍ 2 ከቁጥር 10፣ ትክክል።
እስከ 13 ነው።
አዎ፣ ከ11 እስከ 13፣ ቲቶ 2 ከ11 እስከ 13። Okay፣ ከ11 እስከ 13፣ መዝሙር 71 ከቁጥር 5፣ መዝሙር 71 ከቁጥር 5፣ ቲቶ 2 ከ11 እስከ 13። Okay፣ ሁለተኛ መዝሙር 107። እንግዲህ ቅዱስ ዳዊት በጣም የሚገርሙ መዝሙሮች ስላሉት ማለት ነው። More ትንቢተ ኢሳያስና መዝሙረ ዳዊት ቢበዙ of course እንትን እንዳይላችሁ ማለት ነው። መዝሙር 107 ከቁጥር 20 ጀምሮ ደግሞ እንዲህ ይላል ቅዱስ ዳዊት ምን አለ? ቃሉን ላከ ፈወሳቸውም፣ ከጥፋታቸውም አዳናቸው ነው የሚለው። አስቀድሞ ከላይ ጀምሮ ቃሉ ላከና ፈወሳቸው፣ ከጥፋታቸውም አዳናቸው ነው የሚለው። ይህ ቃል የተባለው ማን ነው የሚለው ዝቅ ይልና ቁጥር 28፣ okay፣ መዝሙር 107 ከቁጥር 20፣ ከዛ በኋላ 28 ሄደን ደግሞ እናነባለን። ከቁጥር 28 በደንብ አስተውሉ። በተጨነቁ ጊዜ ወደ እግዚአብሔር ጮሁ። ወደ ማን? ወደ እግዚአብሔር ጮሁ። በተጨነቁ ጊዜ ወደ እግዚአብሔር ጮሁ፣ ከመከራቸውም አዳናቸው። አውሎውንም ጸጥ አደረገ፣ ሞገዱንም ዝም አለ ይላል። Okay፣ ምን አለ? አውሎውንም ጸጥ አለ። ሲጨንቃቸው ወደ ማን ጮሁ ነው የሚለው? ወደ እግዚአብሔር ጮሁ፣ ከመከራቸውም አዳናቸው ይላል። አውሎውንም ጸጥ አደረገ፣ ሞገዱንም ዝም አለ። ዝም ብሏልና ደስ አላቸው፣ ወደ ፈለጉትም ወደብ መራቸው። ማን ነው? እግዚአብሔር አይደል? ወደ እግዚአብሔር ጮሁ፣ እሱም አዳናቸው ነው ከመከራቸው። ይሄ መዝሙረኛው ቅዱስ ዳዊት ተናገረ። ይህንን ታሪክ በአዲስ ኪዳን እናስታውሰዋለን አይደል? በመከራቸው ጊዜ ይጮሃሉ፣ ከዛ ደግሞ ይሰማቸዋል፣ ከመከራቸው ያድናቸውና ወደሚፈልጉበት ቦታ በጸጥታ ይወስዳቸዋል። ይህ ማን ነው? እንግዲህ ሉቃስ ወንጌል ምዕራፍ 8 ከቁጥር 24 ላይ የምናውቀው ክፍል ማለት ነው። ሉቃስ ወንጌል ምዕራፍ 8 ከቁጥር 24 ላይ እንዲህ ይላል፣ ቀርበውም አለ አቤቱ አቤቱ ጠፋን እያሉ አስነሱት ይላል። እርሱም ነቅቶ ነፋሱን የውሃኑ ማዕበል ገሰጻቸው፣ ተውም፣ ጸጥታም ሆነ ይላል። በጣም የሚገርም ነው። ሐዋርያቶቹ በመከራቸው በማዕበሉ ጊዜ ጠሩት፣ አቤቱ አቤቱ ጠፋን እያሉ አስነሱት ይላል። ወደ እሱ ጮሁ ማለት ጠሩት። በመከራቸው ቃሉን ልኮ አዳናቸው ብሎ ከላይ የተናገረው ቅዱስ ዳዊት በምክንያት ነው ማለት ነው። ቃሉ እሱ እግዚአብሔር እንደሆነ ወደ እግዚአብሔር ጮሁ ከመከራቸውም አዳናቸው ይልና sorry sorry፣ እሺ። ስለዚህ ከመከራቸው አዳናቸው ይልና ከዛ በኋላ ምን ይላል ቀጥለው? አውሎውንም ጸጥ አደረገ፣ ሞገድንም ዝም አለ። ከዛ በኋላ ዝም ብለዋልና ደስ አላቸው፣ ወደ ፈለጉትም ወደብ መራቸው ይልና ልክ እዚህ ጋር ቀርበውም አቤቱ አቤቱ ጠፋን እያሉ አስነሱት ይልና እርሱም ነቅቶ ነፋሱን የውሃውንም ማዕበል ገሰጻቸው፣ ተውም ጸጥታም ሆነ ይልና እዛው ዝቅ ብለው ይህንን ፍጥረታት የሚታዘዙለት ኧረ ማን ነው ብለው ተደነቁ ይላል አይደል? ክፍሉን ሙሉ ስታነቡት ፍጥረታት የሚገዙለት የሚታዘዙለት ይህ ማን ነው ብሎ እግዚአብሔርን አመሰገኑ ይላል። እዚህ ጋም ለሰው ልጆች ስላደረገው ተአምራት ስለ ምሕረቱም እግዚአብሔርን ያመስግኑ ይላል። ልክ ክርስቶስን ይህ ጸጥ ሲያደርግ ፍጥረታት የሚገዙለት ይህ ማን ነው ብለው እግዚአብሔርን አመሰገኑ ይላል። ልክ ወደ እግዚአብሔር ጮሁ ሰማቸው፣ ከመከራቸውም አዳናቸው ካለ በኋላ እግዚአብሔርን ያመስግኑ ይላል ቅዱስ ዳዊት። አመሰገኑ ብሎ ደግሞ ይናገራል ሉቃስ ወንጌል ምዕራፍ 8 ከቁጥር 24 ጀምሮ ስንመለከት ማለት ነው። Okay፣ አንድ ጥቅስ ልጨምርና ወደ ጋዲ እንመጣለን። ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 10፣ ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 10 እንዲህ ብሎ ይናገራል። እነሆም ጌታ እግዚአብሔር እንደ ኃያል ይመጣል፣ ክንዱም ስለ እርሱ ይገዛል። እነሆ ዋጋው ከእርሱ ጋር ደሞዙም በፊቱ ነው ይላል። ምንድነው? ዋጋው ከእርሱ ጋር ነው። ዋጋው ከማን ጋር? ከራሱ ከማን ጋር? እግዚአብሔር ማለት ነው። እንደ ኃያል ይመጣል፣ ከዛስ ክንዱም ስለ እርሱ ይገዛል። ከዛስ እነሆ ዋጋው ከእርሱ ጋር ነው እና ደሞዝም ደግሞ በፊቱ ነው ይላል። ይህንን ቅድም ጋዲም ጠቅሶታል ቃል በቃል ራእይ ምዕራፍ 22 ይህንን ለክርስቶስ ቃል በቃል ተነግሯል። ምን ብሎ? ራእይ ምዕራፍ 22 ከቁጥር 12 ላይ እንግዲህ ዋጋው ከማን ጋር ነው? ሁልጊዜ የእያንዳንዱ ሰው ዋጋ የእያንዳንዱ ፍጥረት ዋጋ እግዚአብሔር ጋር ነው። ትክክል ነው። ኢሳያስም ያን ብሎ ተናግሯል በብሉይ ኪዳን ኢሳያስ 40:10 ላይ። ቅዱስ ዮሐንስ ደግሞ በራእዩ ምን ብሎ ተናገረ? ክርስቶስ ራሱ ተገልጦለት ምን አለ? እነሆ በቶሎ እመጣለሁ አለ። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር ነው። እግዚአብሔር ምን አለ? ዋጋው ከእርሱ ጋር ነው አለ ኢሳያስ። ዋጋው ከእርሱ ጋር ነው፣ ደመወዙም በፊቱ ነው አለ። ስለዚህ ከእርሱ ጋር ነው፣ ዋጋ የሚሰጠው እሱ ነው ማለት ነው። ልክ ይሄም ራእይ መጣና 22:12 ላይ ምን አለ? ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋ ይህ ከእኔ ጋር አለ አለ። ዋጋ እኔ ጋር አለ አለ። ስለዚህ ዋጋ ከፋዩ እሱ ነው። በብሉይ ኪዳን እግዚአብሔር ዋጋቸውን ይከፍላቸዋል፣ ዋጋው እርሱ ጋር ነው እንዳለው ራእይ መጣና ዋጋዬ ከእኔ ጋር ነው፣ ለእያንዳንዱ እንደ ስራው መጠን የምከፍለው እኔ ነኝ ብሎ ጌታችን በራእይ ሲናገር እንመለከታለን ማለት ነው። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን። ዮሐዴ በደንብ እየተከታተላችሁ እንደሆነ by the way ይህ በጣም መሰረታዊ ነገር ነው እና በደንብ መከታተል መጻፍ ያስፈልጋል። Okay፣ እኛ የምናመልከው አምላክ፣ እኛ ሊያድነን የመጣው አምላክ በብሉይ ኪዳን ራሱ ያ ያህዌ ነው።
ያ ያህዌን በስጋ የተገለጠውና እስካሁን እያሳየን ያለ ነው እሱን ነው። አንድ ዙር፣ ሶስተኛ ዙር አሁን እነ ዮኒ revise ያደርጋሉ። አንድ ዙር እኔና ዮሐዴ እንሄድና ቀጣይ ደግሞ ወዴት እንሄዳለን? አዲስ ኪዳን መጽሐፍት ላይ ክርስቶስ ኢየሱስ አምላክነት ተገልጧል ወይ ወደሚለው እንሄዳለን። ዮኒዬ ወደ አንተ ልምጣ ወንድሜ፣ ቀጥል።
እሺ፣ እንደ መጀመሪያው ሁለተኛውም ላይ የተነሱ አራት ጥቅሶች አሉ በጋዲ በኩል። ጥቅሶቹ ሲነገሩ በተለይ ተመሳሳይ ተመሳሳይ ቦታዎቹ ላይ ሁለቱን ጎን ለጎን አድርጋችሁ እዛም ላይ እዚህም ላይ ብታሰምሩት ቃላቶቹ አንድ አይነት ስለሆኑ ቀላል ይሆናል። የመጀመሪያው መዝሙር 60፣ በስልክ ግን I think 62 መሰለኝ፣ 60 ቁጥር 11 ላይ አቤቱ ምሕረት ያንተ ነው፣ አንተ ለእያንዳንዱ እንደ ስራው ፍዳውን ትሰጣለህ። እዚህ ጋር አሁን ለእያንዳንዱ እንደ ስራው ፍዳውን ትሰጣለህ የሚለውን አስምሩበት። ለእያንዳንዱ እንደ ስራው እንደ ፍዳው ትሰጣለህ የሚለው ይህን ቃል በተመሳሳይ በሐዲስ ኪዳን ለማን የተነገረ ነው? የማቴዎስ ወንጌል ምዕራፍ 16 ቁጥር 27 ላይ የሰው ልጅ ከመላእክቱ ጋር በክብር ይመጣ አለውና ያን ጊዜ ለሁሉም እንደ ስራው ያስረክበዋል። አሁን ደግሞ እንደ ስራ ያስረክበዋል የሚለው ላይ አስምሩ። ከዛ እዛኛው ላይ ማን ነው የሚለው? ለእያንዳንዱ እንደ ስራው ይሰጠዋል የሚለው፣ እዚህ ላይ ደግሞ ለእያንዳንዱ እንደ ስራው ያስረክበዋል ይላል። ተመሳሳይ ደግሞ ራእይ ምዕራፍ 22 ቁጥር 12 ላይ እነሆ በቶሎ እመጣለሁ ለእያንዳንዱ እንደ ስራው መጠን ላስረክብ ዋጋዬ ከእኔ ጋር ነው ይላል። ማን? ኢየሱስ ክርስቶስ ማለት ነው። ስለዛ እንደ ስራው መጠን የሚያስረክበው ማን ነው? በብሉይ ኪዳን የተነገረለት በሐዲስ ኪዳን ያለው እሱ ኢየሱስ ክርስቶስ ነው ማለት ነው። ሌላው መዝሙር ምዕራፍ 22 ቁጥር 23 ላይ፣ መዝሙር 22 23 ላይ ማለት ነው። እግዚአብሔር እረኛዬ ነው የሚያሳጣኝም የሚል ቃል አለ። እግዚአብሔር እረኛዬ ነው የሚያሳጣኝም የለም። እግዚአብሔር እረኛዬ ነው የሚለው ላይ አስምሩበትና ይህንኑ ቃል የዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ፣ ቁጥር 10 እና 11 ላይ እንደዛ የሚል ቃል አለ። መልካም እረኛ እኔ ነኝ የሚል አለ። መልካም እረኛ እኔ ነኝ። እዛ ላይ ምን ነበር የሚለው? 22 23 ላይ መዝሙር ላይ እግዚአብሔር እረኛዬ ነው ይል ነበር። እዚህ ላይ ግን መልካም እረኛ እኔ ነኝ አለ። ያ እግዚአብሔር የተባለው በብሉይ ኪዳን አሁን ማን ነው? ራሱ ኢየሱስ ክርስቶስ ነው። መልካም እረኛ እኔ ነኝ ስላለ ማለት ነው። ሌላው መዝሙር 148 ቁጥር 1 እና 2 ላይ፣ መዝሙር 148 ቁጥር 1 እና 2 ላይ ምን አለ? እግዚአብሔርን በአርያም አመስግኑት፣ መላእክት ሁሉ አመስግኑት፣ በሰማይም በምድርም የሚል ቃል አለ። ለእግዚአብሔር ምስጋና እንደሚገባው በሰማይም በምድርም መላእክት ሁሉ ማለት ነው። ይህንን ቃል በሐዲስ ኪዳን የት እናገኘዋለን? ራእይ ምዕራፍ 5 ቁጥር 14 እና ከቁጥር 11 ጀምሮ እስከ 14 እናገኘዋለን። ግን ዋናው ሀሳብ ያለው ምንድነው? ቁጥር 13 ላይ ነው የምታገኙት ሀሳቡን። በሰማይም በምድርም ከምድርም በታች በባህር ላይ ያለ ፍጥረት ሁሉ በእርሱ ውስጥ ያለው ሁሉ በረከት፣ ክብር፣ ምስጋና፣ ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉ የሚሆኑ ሲል ሰማሁ አለ። ይሄ በመቼ የተነገረ ነው? መዝሙር 148 ቁጥር 1 እና 2 ላይ እግዚአብሔርን በአርያም አመስግኑት የሚለው ቃል እዚህ ላይ በሰማይ በምድር መላእክት አመስግኑ የሚለው ቃል በተመሳሳይ እዚሁ ላይ ራእይ 5:11 ላይ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ተጠቅሶ እናገኘዋለን ማለት ነው። ሌላ የመጨረሻው ትንቢተ ኢሳያስ ምዕራፍ 40 ቁጥር 7 እና 8 ላይ ነው። ቁጥር 40 7 እና 8 ላይ ነው። 8 ላይ ነው ዋናው ሀሳብ ያለው። ሳሩም ይደርቃል ምናምን እያለ ይመጣና ዋናው ሀሳብ የምታሰምሩበት የአምላካችን ቃል ለዘላለም ጸንታ ትኖራለች የሚል ቃል አለ። የአምላካችን ቃል ለዘላለም ጸንታ ትኖራለች የሚል ቃል አለ። ይህ ቃል በተመሳሳይ በሐዲስ ኪዳን የማቴዎስ ወንጌል ምዕራፍ 24 ቁጥር 34 እና 35 አለ። ዋናውን ሀሳብ የምታገኙት 35 ላይ ነው። ትሄዱና ሰማይና ምድር ያልፋል ቃሌ ግን አያልፍም፣ ቃሌ ግን አያልፍም የሚለው ታሰምሩላችሁ። ለአምላካችን ቃል ለዘላለም ጸንታ ትኖራለች የምትለው ያቺ ቃል በሐዲስ ኪዳን ጌታችን ኢየሱስ ክርስቶስ ምን አለ? ቃሌ ግን አያልፍም አለ። ስለዛ ያ ቃል ማን ነው? ኢየሱስ ክርስቶስ ነው ማለት ነው። ይቆየ።
ቃለ ሕይወት ያሰማልን ዮኒዬ፣ perfectly perfect። ቃለ ሕይወት ያሰማልን ወንድሜ። እሺ መጣ እንዴ? ጽሁፉን እኮ ወደ አንተ አመጣሁት ቅድም ጎራ ስላልከሽ።
ምን አባት ታዲያ?
Maybe ልጆቹ አይ ልጆቹ አስቸግረውክ ምናምን ከሆነ maybe እንትን ማለት ትችላለህ። ልጆቹ መሀል ላይ ሄደ ከሆነ።
አዎ፣ ይሄ ዳይፐር ልቀይር ዞር ብዬ ነበር፣ ግን almost ጽፌ ያለሁኝ አድምጫለሁኝ ይዣለሁኝ። ሙሉ ሌላ ሀሳብ ላልገልጽ እችላለሁ፣ ግን ጥቅሶቹንና አንዳንድ ቃላቶችን አቀርባለሁ። መልካም። ዮሐዴ መዝሙር 71:5ን ጠቅሶ አንተ ተስፋዬ ነህ ከታናሽነት ጀምሮ መታመኛ የሚለውን ሀሳብ መዝሙረ ዳዊት ቅዱስ ዳዊት መዝሙረኛው ያነሳውን አንስቶ ቅዱስ ጳውሎስ ቲቶ 2 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ስጦታ ተገልጧልና ብሎ አንስቶ ተስፋችንም እርሱ የታላቁ የአምላካችን የመድኃኒታችን የኢየሱስ ክርስቶስ መገለጥን ተስፋ እየጠበቅን እንድንኖር እያለ እያሳሰበን ይቀጥላል ማለት ነው። መዝሙር 107 ቁጥር 2ን ሁለተኛው የብሉይ ኪዳን ጥቅስ ማለት ነው። ቃሉን ላከ ፈወሳቸውም፣ ከጥፋት ሁሉ አዳናቸው የሚለውን ሀሳብ አንስቶ ያሳየናል። ከዛም በኋላ ዝቅ ብለን ደግሞ 107 28 ላይ፣ መዝሙር 107 28 ላይ በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ በመከራቸውም አዳናቸው፣ አውሎ ንፋሱንም ጸጥ አደረገው፣ ወደሚፈልጉትን ቦታ ሄዱ የሚለውን ሀሳብ አንስቶ በሐዲስ ኪዳን የተገለጠው ኢየሱስ ክርስቶስን ደግሞ አቤቱ ጠፋን እያሉ ይጠሩታል። እርሱም ከአውሎ ንፋሱን እንደሚገስጽና ጸጥ እንደሚያደርግ ወደሚፈልጉትን ቦታ እንደሚሄዱ ይነግረናል ማለት ነው። እንዲሁም በብሉይ ኪዳን ኢሳይያስ ምዕራፍ 40 ቁጥር 10 ላይ እነሆ እግዚአብሔር እንደ ኃያል፣ sorry፣ እንደ ኃያል ይመጣል፣ ክንዱም ይገዛል፣ ዋጋውም ከእርሱ ጋር ነው፣ ደሞዙም ከፊቱ ጋር በፊቱ ነው የሚለውን ጥቅስ አንስቶ ራእይ 22 12 ላይ እንዲሁም ክርስቶስ በቶሎ እመጣለሁ፣ ለእያንዳንዱም ስራው መጠን እከፍለው ዘንድ ዋጋዬም ደሞዜም ከኔ ጋር ነው የሚለውን ሀሳብ conclude አድርጎልናል እና ጥሩ የሆነ ጊዜ ሰጥቶናል። ይቅርታ ያጎደልኩት ነገር ካለ ቃለ ሕይወት ያሰማል። ይቆዩ ወንድሞች።
ቃለ ሕይወት ያሰማል። አንተ እሺ ዳይፐር እየቀየርክ እንደዚህ ሀሳቡን መያዝ ራሱ maybe comment አንድ 30 ሰከንድ 45 ሰከንድ እንትን እንዲል ነው። ቃለ ሕይወት ያሰማል። አንተ እሺ ሰው ታች ያላችሁ ሰዎች by the way አንትሽን ስትመለከቱ ዮኒ እንኳን ችግር የለውም ወንደላጤ ነው። ያው family ጋር ቢኖርም ወንደላጤ ነው still። ግን አንትሽ ጩጬዎቹ እንደዚህ ዳይፐር እየቀየረ ጎን ለጎን መጻፍ ከቻለ እናንተ ታች ያላችሁ ሰዎች ካልተከታተላችሁ እናንተን ካላችሁ በጣም ነው የምናዝንባችሁ። Okay፣ tap tap ኡ በደንብ ይቀጥል። ሀሳቡን ቃል በቃል የሚነገሩ ጥቅሶቹ ላይ focus ይደረግ። ምን አልከኝ ዋዴ?
እኔ ሴቶች ናቸው እንደዚህ ሁለት ነገር በአንዴ ማድረግ የሚችሉት የሚባለው። ጾታ ቀየርክ እንዴ ወንድማችን?
አንትሽ ከባድ ሰው
ጾታሽን አሳይ ብላል።
ከባድ ሰው ነህ አንትሽ። እሺ።
ኧረ በጣም ጸዴ ነው እውነት።
በጣም በጣም ቃለ ሕይወት ያሰማልን ሁላችሁም ወንድሞች። ለማንኛውም tap tap ኡ እዛው እየቀጠለ ከዛ ወደ ሀሳቡ እንቀጥላለን። ያው ሀሳቡ ላይ ትናንትን ባለፈውም እንዲሁ ሰማ፣ አሁን ራሱ mic ኤ mute አደረኩ comment አጠፋለሁ ብዬ። ኪዩዬ ያው ስልጣንሽን እየተጋፋው ሳይሆን ትምህርት እየተማርሽ እንደሆነ ስለማቅ ነው። መሀል ላይ off አድርጊ ምናምን ብዬ ሀሳብሽ እንዳይበተን ነው። እሺ እንቀጥል። ይሄ ለመጨረሻ ዙር ሶስት ጥቅሶችን ነው ማነሳው እኔ። Okay፣ እስካሁን የተነሱ ጥቅሶች ሶስት ጥቅሶች አሁንም በብሉይ ኪዳን ለያህዌ የተነገረው ነገር በአዲስ ኪዳን ደግሞ ፍጻሜውን ያገኘው ለጌታችን ለኢየሱስ መሆኑን እናሳያለን። መጀመሪያ የምናነሳው ጥቅስ ትንቢተ ኢሳያስ፣ ያው እንደምታውቁት በቤተክርስቲያናችን ደረቅ አዲስ የሚባለው ስለ ክርስቶስ ኢየሱስ ብዙ ነገር የተነገረበት የትንቢት መጽሐፍ ነው። ትንቢተ ኢሳያስ ምዕራፍ 40 ላይ ትሄዳላችሁ። ትንቢተ ኢሳያስ ምዕራፍ 40 ቁጥር 3 ላይ፣ okay። ትንቢተ ኢሳያስ ምዕራፍ 40 ቁጥር 3 ላይ እንዲህ ይላል፣ የአዋጅ ነጋሪ ቃል፣ የእግዚአብሔርን መንገድ በምድረ በዳ ጥረጉ። በደንብ አስተውሉ። የአዋጅ ነጋሪ ቃል፣ የማንን መንገድ? የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችንም ጎዳና በበረሃ አስተካክሉ። ሸለቆ ሁሉ ከፍ ይላል፣ ተራራውና ኮረብታውም ሁሉ ዝቅ ይላል፣ ጠማማውም ይቃናል፣ ሰርጓጣውም ሜዳ ይሆናል የሚል ቃል አለ። ትንቢተ ኢሳያስ ምዕራፍ 40 ቁጥር 3 እና 4። በዋናነት እንድትይዙ የሚፈለገው ሀሳብ የአዋጅ ነጋሪ ቃል በምን የእግዚአብሔር መንገድ በምድረ በዳ ጥረጉ፣ ለአምላካችንም ጎዳና በበረሃ አስተካክሉ። ይሄ ትንቢት መች ነው ፍጻሜ ያገኘው ነው matter የሚያደርገው። ትንቢተ ኢሳያስ ምዕራፍ 40 ቁጥር 3 ላይ ያለው ትንቢት በአዲስ ኪዳን ብዙ ቦታዎች ላይ ትመለከታላችሁ። እኔ ሁለት ቦታ እነግራችኋለሁ። በመጀመሪያ የማቴዎስ ወንጌል ምዕራፍ 3፣ ማቴዎስ ወንጌል ምዕራፍ 3 ላይ እንሄድና okay፣ የማቴዎስ ወንጌል ምዕራፍ 3 ከቁጥር 1 እስከ ከዛ በታች ያለውን ታነባላችሁ። እኔ ዋናውን ሀሳብ ቅድም ምንድን ነው እንዳትረሱ፣ የማንን መንገድ ጥረጉ? የእግዚአብሔርን መንገድ ጥረጉ። Okay፣ የአምላካችንን መንገድ በበረሃ አስተካክሉ። እሺ፣ ማቴዎስ ወንጌል ምዕራፍ 3 ቁጥር 1 ላይ እንደዚህ ይላል። በዚያም ወራት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ። የማን መንግስት ቀርባለች? እግዚአብሔር መንግስት ቀርባለች። ቁጥር 3 ላይ አስተውሉ። ምን ይላል? በነቢዩ በኢሳይያስ የጌታን መንገድ አዘጋጁ ጥርጊያውን አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ የተባለለት ይህ ነውና። Okay፣ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ ትንቢተ ኢሳይያስ ምዕራፍ 40 ቁጥር 3 ላይ ትንቢቱ የሚፈጸመው እዚህ ጋር ነው። እያለ በምድረ በዳ የሚጮህ ሰው ድምፅ የተባለለት ይህ ነው። ስለዚህ የጌታን መንገድ የሚጠርገው ማን ነው? መጥምቁ ዮሐንስ። Okay፣ ወደ ታች ሄዳችሁ ስትመለከቱ ታያላችሁ። መጥምቁ ዮሐንስ የማንን መንገድ ነው የጠረገው? Guys ሁላችሁ መጥምቁ ዮሐንስ የማንን መንገድ ነው የጠረገው? የጌታችን ኢየሱስ ክርስቶስን መንገድ ነው የጠረገው። Okay፣ የማንን መንገድ ነው የጠረገው?
ወደ ታች ከቁጥር 1 ጀምራችሁ ወደ ታች ስትመለከቱ ምን አለ? Okay፣ እኔ በውሃ ነው የማጠምቅላችሁ ከኔ በኋላ የሚመጣው እያለ ይናገራል። ለምሳሌ okay፣ ለምሳሌ እንዲህ ብሎ ይናገራል። ቁጥር 11 ላይ ማቴዎስ 3:11 ላይ ለክርስቶስ ኢየሱስ መንገድ ጠራጊ መሆኑን ለማሳየት እንዲህ ይላል። እኔስ ለንስሐ በውሃ አጠምቃችኋለሁ፣ ጫማውን እሸከም ዘንድ የማይገባኝ ከኔ በኋላ የሚመጣው ግን ከኔ ይልቅ ይበረታል፣ እርሱ በመንፈስ ቅዱስ በእሳትም ያጠምቃችኋል እያለ መንገድ ጠራጊው ለማን ነው መንገድ እየጠረገ ያለው? ለጌታችን ለኢየሱስ። እዛው ቁጥር 12 ላይ አይታችሁ ከሆነ ምን ይላል? መንሹም በእጁ ነው፣ አውድማውንም ፈጽሞ ያጠራል፣ ስንዴውንም በጎተራ ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል እያለ መንገድ ሲጠርግ የነበረው ለማን ነው? መጥምቁ ዮሐንስ ለጌታችን ለኢየሱስ። በብሉይ ኪዳን ምን ተብሎ ተነገረ? የእግዚአብሔርን መንገድ ጥረጉ፣ የአዋጅ ነጋሪ ቃል። የማንን መንገድ? የእግዚአብሔርን መንገድ ጥረጉ። ያ ጠራጊው ማን ነው? መጥምቁ ዮሐንስ። ለማን ነው እየጠረገ የነበረው? ለእግዚአብሔር። በአዲስ ኪዳን ስንመጣ መጥምቁ ዮሐንስ ለማን ነው መንገድ የጠረገው? ለጌታችን ኢየሱስ ክርስቶስ። ስለዚህ እግዚአብሔር አምላክ በስጋ ተገልጦ ማን ነው? ጌታችን ኢየሱስ። Okay፣ ጌታችን ኢየሱስ። ግልጽ ግልጽ የሆነ ጥቅስ፣ ወደዚህ ወደዛ የማያሻማው ግልጽ የሆነ ጥቅስ። Okay፣ እንቀጥል። እንዲህ ይላል ትንቢተ ኢሳይያስ ምዕራፍ 43። Okay፣ ትንቢተ ኢሳይያስ ምዕራፍ 43 ላይ ትሄዳላችሁ። አሁን ኢሳይያስ ቅድም እንዳልኩት ደረቅ አዲስ ይባላል በቤተክርስቲያናችን። ትንቢተ ኢሳይያስ ምዕራፍ 43፣ okay፣ ትንቢተ ኢሳይያስ ምዕራፍ 43 ቁጥር 14 ላይ እንዲህ ይላል። እሺ፣ ትንቢተ ኢሳይያስ ምዕራፍ 43 ቁጥር 13 እና 14 እናንብበው። እንዲህ ይላል፣ ከጥንት ጀምሮ እኔ ነኝ፣ ከእጄም የሚያመልጥ የለም። እግዚአብሔር ነው ተናጋሪው። እሰራለሁ፣ የሚከለክልስ ማን ነው? የእስራኤል ቅዱስ፣ የእስራኤል ቅዱስ፣ አስተውሉ እዚህ ጋር፣ የእስራኤል ቅዱስ የሚቤዣችሁ እግዚአብሔር እንዲህ ይላል። ምን የሚላችሁ? የሚቤዣችሁ። ማን ነው የሚቤዠን? እግዚአብሔር አምላክ ብቻ ነው የሚቤዠን። ስለ እናንተ ወደ ባቢሎን ሰድጃለሁ፣ ከለዳውያንንም ሁሉ ስደተኞች አድርጌ በሚመኩባቸው መርከቦች አዋርዳቸዋለሁ። ምን ይላል? የእስራኤል ቅዱስ የሚቤዣችሁ እግዚአብሔር እንዲህ ይላል። ማን ነው የሚቤዠን? በኢሳይያስ ትምህርት መሰረት ማን ነው የሚቤዠን? እግዚአብሔር አምላክ። ኢሳይያስ 43 ቁጥር 14። በአዲስ ኪዳን ስንመጣ okay፣ ቲቶ፣ ሐዋርያ ቅዱስ ጳውሎስ ለቲቶ በጻፈው መልእክቱ ወደ ቲቶ ምዕራፍ 2 ላይ ሄዳችሁ ስትመለከቱ እንዲህ የሚል ቃል አለ። ምዕራፍ 2 ቁጥር 14 ላይ እንዲህ የሚል ቃል አለ። Okay፣ ምዕራፍ 2 ቁጥር 14 ላይ ኢሳይያስ ምን አለን? የሚቤዥን ማን ነው? እግዚአብሔር ነው የሚቤዥን አለ። ቅዱስ ጳውሎስ ደግሞ ወደ ቲቶ በጻፈው መልእክቱ ላይ እንዲህ ይላል፣ ምዕራፍ 2 ቁጥር 14 ላይ መድኃኒታችንም ከአመፅ ሁሉ እንዲቤዠን። መድኃኒታችን ከምን ሁሉ? ከአመፅ ሁሉ እንዲቤዠን መልካሙንም ለማድረግ የሚቀናውን ገንዘቡን የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷል። ማን ነው ስለኛ ነፍሱን የሰጠው? መድኃኒታችን ኢየሱስ ክርስቶስ። ምን እንዲያደርገን? ከአመፅ ሁሉ እንዲቤዠን ነፍሱን የሰጠው ማን ነው? ጌታችን ኢየሱስ። ቲቶ 2:14 ላይ ነፍሱን የሰጠን ለምንድን ነው? ከአመፅ ሁሉ እንዲቤዠን። ኢሳይያስ ደግሞ መለስ ብለን ስንመለከት ትንቢተ ኢሳይያስ ምዕራፍ 43 ቁጥር 14 ላይ ምን ይላል? የእስራኤል ቅዱስ እንዲህ ብሎ ይናገራል። የሚቤዣችሁ ማን ነው የሚቤዠን? እግዚአብሔር አምላክ ኢሳይያስ አለን። በአዲስ ኪዳን ፍጻሜውን ሲያገኝ ማን የተቤዠን? ነፍሱን ስለ ወዳጆቹ አሳልፎ የሰጠው የሚቤዠን ማን ነው? መድኃኒታችን ኢየሱስ ክርስቶስ ያህዌ በስጋ ተገልጦ። Okay፣ እግዚአብሔር አምላክ በስጋ ተገልጦ ጌታችን ኢየሱስ። Okay፣ የመጨረሻ አንድ ጥቅስ ላንሳ። ብዙ ማንሳት ይቻላል። ዮሐዴም የሚጨምራቸው ነገሮች አሉ። ብዙ ማንሳት ይቻላል። አንድ ጥቅስ ልጨምርና ከዛ ለዮሐዴ አሳልፌ እሰጣለሁ። ዮሐድ ቅድም ከእውቀት አንጻር ጌታችን ኢየሱስ ክርስቶስ ምን ያህል እንደሚያውቅ ተናግሯል። እኔ አንድ ጥቅስ ልጨምርላችሁ። አሁንም ማነሳላችሁ ከምን አንጻር ነው? ከእውቀት አንጻር። Okay፣ ከምን አንጻር? ከእውቀት አንጻር። ሁላችሁም ወደ ትንቢተ ኤርሚያስ ምዕራፍ 17 ትሄዱልኛላችሁ። ትንቢተ ኤርሚያስ፣ okay፣ ተረፈ አይደለም ያልኩት እንዳትሳሳቱ። ትንቢተ ኤርሚያስ፣ okay፣ ትንቢተ ኤርሚያስ ምዕራፍ 17 ቁጥር 10 ላይ እንዲህ የሚል ቃል አለ። Okay፣ ትንቢተ ኤርሚያስ ምዕራፍ 17 ቁጥር 10 ጥቅስ ይዘናል አይደል? እግዚአብሔር እንዲህ ይላል፣ እኔ እግዚአብሔር እንዲህ ብሎ ይናገራል። እኔ እግዚአብሔር ለሰው ሁሉ እንደ መንገዱ እንደ ስራው ፍሬ እሰጥ ዘንድ ልብን እመረምራለሁ ኩላሊትንም እፈትናለሁ። እኔ እግዚአብሔር ብሎ እየተናገረ ነው። Okay፣ ለሰው ሁሉ እንደ መንገዱ እንደ ስራው ፍሬ እሰጥ ዘንድ ልብን እመረምራለሁ ኩላሊትንም እፈትናለሁ። ስለዚህ እዚህ ጋር እንድትይዙ የሚፈለገው ነገር ምንድን ነው?
እግዚአብሔር ምን እያለ ነው? እኔ ልብን እመረምራለሁ አለ፣ ኩላሊትን እፈትናለሁ። ከእግዚአብሔር ውጭ ልብና ኩላሊትን የሚመረምር አለ guys? የለም። ከእግዚአብሔር ውጭ ልብና ኩላሊትን የሚመረምር አለ? የለም። ትንቢተ ኤርሚያስ ምዕራፍ 17 ቁጥር 10 ላይ። በአዲስ ኪዳን እንምጣና okay፣ በአዲስ ኪዳን ስንመጣ ደግሞ የራእይ መጽሐፍ ላይ የዮሐንስ ራእይ ላይ ትሄዱልኛላችሁ። የዮሐንስ ራእይ ምዕራፍ 2፣ የዮሐንስ ራእይ ምዕራፍ 2 ላይ ትሄዱና እሺ ከቁጥር 21 ጀምሮ እናንብብ። ከቁጥር 21 ጀምሮ፣ የዮሐንስ ራእይ ምዕራፍ 2 ከቁጥር 21 ጀምሮ፣ ዋናው point ቁጥር 23 ላይ ነው ያለው። እሺ ከቁጥር 21 ጀምሮ እንደዚህ ይላል። ጌታችን ኢየሱስ ክርስቶስ ነው እንግዲህ ለቤተክርስቲያን መልአክ የተባለው or ለቤተክርስቲያን አስተዳዳሪ ሲናገር እንዲህ ይላል። ንስሐም እንድትገባ ጊዜ ሰጠዋት፣ ከዝሙቷም ንስሐ እንድትገባ አልወደደችም። ቁጥር 22 ላይ እንደዚህ ይላል። እነሆ በአልጋ ላይ እጥላታለሁ፣ ከእርሷም ጋር የሚያመነዝሩትን ከስራዋ ንስሐ ባይገቡ በታላቅ መከራ እጥላቸዋለሁ ካለ በኋላ ቁጥር 23 ላይ በደንብ አስተውሉ። ቅድም ትንቢተ ኤርሚያስ ላይ ምንድን ነው ያየነው? ልብና ኩላሊትን የሚመረምር ማን ነው? እግዚአብሔር ነው የሚፈትነው። ቁጥር 23 ላይ እንደዚህ ይላል፣ ልጆቿንም በሞት እገድላቸዋለሁ፣ አብያተ ክርስቲያናትም ሁሉ፣ አስተውሉ፣ አብያተ ክርስቲያናትም ሁሉ፣ ጌታችን ኢየሱስ ነው የሚናገረው guys። አብያተ ክርስቲያናትም ሁሉ ኩላሊትንና ልብን የምመረምር እኔ እንደሆንኩ ያውቃሉ፣ ለእያንዳንዳችሁም እንደ ስራችሁ እሰጣችኋለሁ ይላል። ምን አለ ጌታችን ኢየሱስ ክርስቶስ? አብያተ ክርስቲያናትም ሁሉ ኩላሊትንና ልብን የምመረምር እኔ እንደሆንኩ ያውቃሉ፣ እኔ እንደሆንኩ ያውቃሉ እያለ እየተናገረ ነው ጌታችን ኢየሱስ። ትንቢተ ኤርሚያስ ምዕራፍ 17 ላይ እግዚአብሔር ምን ብሎ ተናገረ? ልብና ኩላሊትን የምመረምር እኔ ነኝ፣ የምፈትን እኔ ነኝ አለ። ስለዚህ ኢየሱስ ክርስቶስ ምንድን ነው? አምላክ በስጋ ተገልጦ ለእግዚአብሔር የተነገረው ነገር በሙሉ ጌታችን ኢየሱስ ክርስቶስ claim ሲያደርግ እኔ እያለ ሲናገር እንመለከታለን ለማለት ያክል ነው። እኔ ከዚህ ጋር በተገናኘ እዚህ ላይ ይበቃኛል። ዮሐዴ ቀጥሎ እንትን ይልና guys በደንብ tap tap አድርጉ። ዛሬ በደንብ አድምተን ነው መጽሐፍ ቅዱሱን ስለ ክርስቶስ አምላክነት የምንማማረው። Tap tap አድርጉ፣ share ማድረጉ እንዳታቆሙ። እግዚአብሔር ሰዎችን በምን መልኩ ልቦናቸው እንደሚከፍት ስለማናቅ እሱ እንዳይቋረጥ። ዮሐዴ ወደ አንተ ልምጣ።
ቃለ ሕይወት ያሰማልን ጋዲሻ፣ እግዚአብሔር ይስጥልን። Okay እሺ፣ አንዴ ልክፈት። አንድ ኦ እሺ፣ ቆይ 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 ቆይ።
ዮኒ ውሃ እየጠጣ አንተ ሰውዬ።
አዎ ጠጣ ጠጣ።
ውሃ እየጠጣ።
Okay እሺ፣ ቃለ ሕይወት ያሰማልን ጋዲሻ። Okay እንደዚህ ላድርግ። I think ይታያል አሁን።
አዎ ይታያል።
እሺ ትንቢተ ሕዝቅኤል ምዕራፍ 34 ከቁጥር 11 ጀምሮ፣ ትንቢተ ሕዝቅኤል ምዕራፍ 34 ከቁጥር 11 ጀምሮ ነቢዩ ሕዝቅኤል እንዲህ ብሎ ይናገራል። ጌታ እግዚአብሔር እንዲህ ይላልና፣ ማን? ጌታ እግዚአብሔር እንዲህ ይላልና፣ እነሆ እኔ ራሴ በጎቼን እሻለሁ እፈልግም አለሁ፣